ሰላም ጤና ይስጥልን ውድ የሀሁ አካዳሚ ዩቲዩብ ቻናል ቤተሰቦች፣ ወደዚህ ዩቲዩብ ቻናል መጣችሁ አማርኛ፣ ትግረኛ፣ ኦሮምኛ፣ ሂሳብ እንዲሁም እንግሊዘኛ መማር ትችላላችሁ ማለት ነው። የምናስተምርበት በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም ደግሞ በዙም እናስተምራለን። እናንተ ስልካችንን add እያደረጋችሁ መደወል ትችላላችሁ ማለት ነው። ቤተሰብ ከሆናችሁ like፣ share እያደረጋችሁ ለጓደኞቻችሁ፣ ቤተሰብ ካልሆናችሁ ደግሞ subscribe እንዲሁም ሁልጊዜ የምንሰራችሁ ቪዲዮዎች አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን እየነካችሁ ቤተሰብ መሆን ትችላላችሁ ማለት ነው። አሁን ወደ ትምህርታችን እንገባለን።
በዚህ የሂሳብ ትምህርት ክፍል ዛሬ ማካፈልን እናያለን ማለት ነው። ቀደም ክፍል አንድ ላይ ማባዛትን አይተን ነበረ። ስለዚህ ይህ ክፍል ሁለት ነው። የተወሰኑ ቁጥሮችን ተጠቅመን ማካፈልን እናያለን ማለት ነው። በጽሞና እንድትከታተሉኝ እጠይቃችኋለሁ።
አሁን ማካፈል ደግሞ የማባዛት ግልብጥ ስሌት ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ ማለት ግልብጥ ስሌት ነው ማለት። ስለዚህ 12ን ለሶስት ካካፈልነው አራት ይመጣልናል። ለአራት ካካፈልነው ደግሞ ሶስት ይመጣል። ከዛ ውጭ ሊሆን አይችልም ማለት ነው። ለሁለቱ ብቻ ነው ሊሆን የሚችል። እዚህ ጋር 12 ነበር አይደለ? 12 ሲካፈል የማካፈል ምልክት ይሄ ነው። ሰረዝ ታረጉና እዚች ላይ እና እዚች ላይ dot ታረጋላችሁ። ይሄ ማካፈል ይባላል። ስለዚህ ሌላም የማካፈያ መንገድ አለ፣ እሱንም እናያለን። ሲካፈል ለሶስት እኩል ይሆናል ምን ማለት ነው? አራት ይሆናል ማለት ነው። ወይም ደግሞ እንደዚህ ማለት እንችላለን። 12 ሲካፈል ለአራት እኩል ይሆናል ምን ይሆናል? ሶስት ይሆናል ማለት ነው። ስለዚህ ሁለቶችም ተቀያያሪ ናቸው ማለት ነው። አንዱ ለአንዱ ሲካፈል ለአንዱ ይሆናል፣ ለሶስት ሲካፈል ለአራት ይሆናል፣ ለአራት ሲካፈል ደግሞ ሶስት ይሆናል። ከዚህ ውጭ ሊሆን አይችልም ማለት ነው። ስለዚህ ማካፈል ማለት ደግሞ አንድን ነገር እኩል ማከፋፈል ማለት ነው። አንድን ነገር ለምሳሌ 12ን ለሶስት ሰዎች እኩል ስናከፋፍለው አራት አራት ይደርሳቸዋል ማለት ነው። እንበልና እናንተ 12 ብር ቢኖራችሁ ስለዚህ ለሶስት ሰዎች እኩል እኩል አከፋፍሉ ተብላችሁ ብትሰጡ መቼም ለአንዱ 6 ብር ብትሰጡት እጃችሁ ላይ የሚቀረው ስንት ብር ነው? 6 ብር ነው ማለት ነው። ስለዚህ ሁለቱ ሰዎች እንዴት አድርጋችሁ ልታከፋፍሏቸው ትችላላችሁ? ይቀርባቸዋል። ለአንዱ 6 ብር ከሰጣችሁት ከዚያ በኋላ ለሁለቶች ሰዎች የሚደርሳቸው በጣም ትንሽ ነው ማለት ነው። ስለዚህ ለሶስት ሰዎች አከፋፍሉ ተብላችሁ 12 ብር ከተሰጣችሁ ሊሆን የሚችለው አራት አራት ብር ነው ማለት ነው። ስለዚህ አራት አራት ብር ስትሰጧቸው 12ቱ ብር እኩል ይደርሳቸዋል ማለት ነው ለሶስቱ ሰዎች። ወይም ደግሞ 12ቱን ብር ለአራት ሰዎች እኩል እኩል አከፋፍሉ ከተባላችሁ ምን ሊሆን ይችላል? ሶስት ሶስት ብር ብቻ ይደርሳቸዋል ማለት ነው። ከዛ ውጭ ሊሆን አይችልም። ወይም ደግሞ ለአንዱ ትልቅ ለአንዱ ትንሽ ነው ሊሆን የሚችለው ማለት ነው ብትሰጡ እናንተ። ስለዚህ እኩል ማካፈል ማለት አንድን ነገር እኩል መከፋፈል ማለት ነው። ከእኩል ቦታ መከፋፈል ማለት ነው። ለምሳሌ ይሄ መስመር አለ፣ ይሄ መስመር አለ። ለምሳሌ ከአራት ቦታ ከፋፍሉት ከተባለ እኩል ቦታ ከፋፍሉት ማለት አሁን እኔ ማስመሪያ ስለሌለኝ እንደዚህ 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 አንድ ሁለት ሶስት አራት። ይሄ አሁን እኔ ይሄን መስመር እኩል መክፈል አልቻልኩኝም። ለምን? ቦታውን ሴንቲሜትሩ ስንት ሴንቲሜትር እንደሆነ ስለማላቅ ማለት ነው። ስለዚህ በማስመሪያ ቢሆን ግን እኩል መክፈል ይቻላል ማለት ነው። ምለክተን በርዝመት መለኪያ ማለትም በማስመሪያ ሴንቲሜትሩ ከዚህን እስከዚህን ያለው ከዚህን እስከዚህን ያለው ብለን ማወቅ እንችላለን ማለት ነው። ነገር ግን እኔ እርዝመቱ ስንት እንደሆነ ስለማላቅ እንትን ማለት አልችልም። ግን ጽንሰ ሀሳቡን ስነግራችሁ ልክ ይሄ 12 ሜትር ቢሆን ለምሳሌ ሶስት ቦታ እኩል ክፈሉት ከተባልን ከዚህ ላይ እንከፍላለን፣ ከዛን ከዚህ ላይ እንከፍላለን፣ ከዛን ከዚህ ላይ እንከፍላለን ማለት ነው። ስለዚህ ስንት ደረሰ ማለት ነው? ሶስት ቦታ ስንከፍለው አራት ሆነ ማለት ነው። አንድ ሁለት ሶስት አራት፣ አራት ክፋይ ወጣው ማለት ነው። 12 ሜትር ነው ብለን ያሰብነው ነገር ማለት ነው። ስለዚህ ማካፈል ማለት አንድን ነገር እኩል ማከፋፈል ማለት ነው ማለት ነው። ለእኩል እንዲደርሳቸው ማድረግ ማለት ነው። ስለዚህ አንድ ቁጥር በቁልቁል ማካፈል በጣም ቀላሉ መንገድ ይሄ ነው፣ ከተለማመዳችሁ በኋላ ማለት ነው። ማካፈል እንዴት እንደሆነ ከተለማመዳችሁ በኋላ በጣም ቀላሉ መንገድ ይሄ የማካፈል ዘዴ ነው ማለት ነው። ይሄ የማካፈል ዘዴ ልክ እንደዚህ ያለ ምልክት ነው ማለት ነው። ስለዚህ እዚህ ጋር ያልነገርኳችሁ ነገር 12 ምን ትባላለች? አካፋይ ትባላለች። ማን ነው? ተካፋይ ትባላለች። 12 ተካፋይ ትባላለች። 12 ተካፋይ ትባላለች።
አራት ደግሞ አካፋይ ትባላለች። አራት አካፋይ ነው የምትባለው። አካፋይ። ሶስት ደግሞ ምን ትባላለች? ድርሻ ትባላለች ማለት ነው። ሶስት ድርሻ ድርሻ። ስለዚህ ተካፋይ ሲካፈል አካፋይ እኩል ይሆናል ድርሻ ይሆናል ማለት ነው። ተካፋይ ማለት ነገሩ እኩል ሊከፋፈል የሚችለው ነገር ማለት ነው። አካፋይ ማለት ደግሞ ያን ነገር የሚከፋፍል ማለት ነው። ድርሻ ማለት ደግሞ የደረሰው ማለት ነው። ለምንፈልገው ነገር ያዳረስነው ነገር ድርሻ ይባላል ማለት ነው። ለምሳሌ የሆነ ነገር ተከፋፈሉ ተብላችሁ ኦ ይሄን ያክል ደረሰኝ እኔ ትላላችሁ ማለት ነው። እዚህ ጋር ተካፋዩ ቁጥር ነው የሚሆነው። ተካፋዩ ማን ነው? 12 ይሆናል ማለት ነው። 12። ከዛስ እዚህ ጋር ደግሞ አካፋዩ ይሆናል ማለት ነው። እዚህ ጋር አካፋዩ ማን ነው? አራት ማለት ነው። ስለዚህ አራትን እዚህ ጋር እናስቀምጣለን። ድርሻው ደግሞ እዚህ ጋር ይቀመጣል ሶስት ማለት ነው። ልክ እንደዚህ ነው የሚቀመጠው። ከዛን ምን እንላለን? 12 12 ሲካፈል ለአራት እኩል ይሆናል ሶስት ብለን እዚህ ጋር እናስቀምጣለን ማለት ነው። ስለዚህ አሁን አሰራሩን ላሳያችሁ በሌላ ቁጥር። እነዚህን መሰረታዊ ቁጥሮችን ሸምድዱ ነው ያልኳችሁ ቅድም ስናገር መሸምደድ አለባችሁ ማለት ነው። ስለዚህ መሰረታዊ ቁጥሮቹ ማን ማን እንደሆኑ እናንተ መሸምደድ ይጠበቅባችኋል ማለት ነው። ከ0 እስከ 9 ያሉ ቁጥሮች መሰረታዊ ቁጥሮች ይባላሉ። ስለዚህ እነሱን መሸምደድ አለባችሁ ማለት ነው። እሺ እንቀጥል። አሁንም ለምሳሌ የሶስት ብዜት የሆነ ቁጥር 36 ሲካፈል ለስንት? ለሶስት ብል አሁን ስለዚህ ይሄ ተካፋይ ይባላል፣ ይሄ አካፋይ ይባላል። እዚህ ጋር ድርሻ እኛ መፈለግ አለብን ማለት ነው። ስለዚህ ከዚች ላይ እንቆርጣለን። ምክንያቱም ከዚህ ላይ የምንቆርጠው ሁሉን ብናካፍለው አንዴ ስንት ቁጥር እንደሆነ ስለማናውቀው ማለት ነው። ስለዚህ ሶስት ሲካፈል ለሶስት አንድ ጊዜ ነው የሚደርሰው፣ አንድ ጊዜ ይደርሰዋል። ከዛ ሶስት ሲባዛ በአንድ ይቺ ሶስት ማለት ነው። ይችኛቱ ሶስት ስትባዛ በዚችኛቱ አንድ ምን ይሆናል? ሶስት ይሆናል ማለት ነው። ቅድም እንዳየነው ሰንጠረዡ ላይ እዚህ ጋር ሶስት ሲባዛ እዚህ ጋር እንዳየነው ሶስት ሲባዛ በአንድ ስንት ነው? ሶስት ነው ማለት ነው። ሶስትን ለሶስት ስናካፍለው አንድ ሆነ። ሶስትን በአንድ ስናባዛው ደግሞ ስንት ይሆናል? ሶስት ይሆናል ማለት ነው። ሶስት ከዛን እንቀንሳለን። ማካፈል እንደዚህ ነው የሚሰራው በአሰራር ማለት ነው። ከዛን ከሶስት ላይ ከዚችኛይቱ ሶስት ሲቀነስ ችኛይቱ ሶስት ስንት ይሆናል ማለት ነው? ምንም የለውም፣ ዜሮ ነው የሚሆነው ማለት ነው። ዜሮ ነው የሚሆነው። ግን በማካፈል ህግ ዜሮ ከሆነ ዜሮን መጻፍ አይጠበቅብንም ስናካፍል ማለት ነው። ስለዚህ ዜሮ መጻፍ ስለማይጠበቅብን ምንም ብለን እንጽፋለን ማለት ነው። ምንም ማለት እኩል ይሆናል ብለን እንጽፋለን ማለት ነው። ስለዚህ በፊት ዜሮ ከሆነች ለምሳሌ 0 6 ከተባለ ያው ስድስት ነው ቁጥሩ ማለት ነው። 0 1 ከተባለ ያው አንድ ነው ቁጥሩ። ስለዚህ ለውጥ ስለሌለው እዚህ ጋር ማስቀመጥ አይጠበቅብንም ማለት ነው። ስለዚህ አሁን ደግሞ ስድስትን እናወርዳታለን። ስድስትን ካወረድን በኋላ ለሶስት እናካፈላታለን። ስድስትን እዚህ ጋር እናወርድና ስድስት ብለን እንጽፋለን። ከዛን ስድስት ሲካፈል ለሶስት ሁለት ነው። ሁለት ሁለት ካልነ በኋላ ከዛ ሶስት ሲባዛ በሁለት ደግሞ ስንት ይሆናል? ስድስት ይሆናል ማለት ነው። ስድስት ሆነልን። መልካም። ከዛን እንቀንሳለን። አሁንም ቅድም እንደቀነስነው እንቀንሳለን። ስድስት ሲቀነስ ስድስት ስንት ይሆናል? ምንም ማለት ነው። የለም። ጨረስን። መልካም። እሺ፣ ሌላም ቁጥር ልስጣችሁ። በጣም ቀላል ቀላል የሆነ ቁጥር ልስጣችሁ። 39 ሲካፈል ለሶስት። አሁንም በሶስት ነው እያካፈልን ያለን። ቀደም እንዳልኳችሁ እዚህ ላይ ከዚች ላይ እንቆርጣታለን። ከዚች ላይ ስንቆርጣት ስንት ትሆናለች? ሶስት ሲካፈል ለሶስት አንድ ጊዜ ይሆናል። መልካም። ከዛን አንድን በሶስት በዚችኛቱ ውጭ ላይ ባለቻት በአካፋዩ ሶስት እናበዛታለን። ስናበዛት ስንት ትሆናለች? ሶስት ትሆናለች። ሶስት ሲቀነስ ሶስት ደግሞ ምን ይሆናል? ምንም ይሆናል እንዳልኳችሁ ማለት ነው። ስለዚህ ዘጠኝን እናወርዳለን ማለት ነው። ዘጠኝን ካወረድን በኋላ እንደዚህ እንጽፋታለን። ከዚያ ዘጠኝ ሲካፈል ለሶስት ሶስት ይሆናል። ቅድም ሶስት ሲባዛ በሶስት ዘጠኝ ነው ስላለ ማለት ነው። ስለዚህ አሁንም ሶስት ሲባዛ በሶስት እንላለን። ስንት ይሆናል? ዘጠኝ ይሆናል።
ይህን check ማድረግ ትችላላችሁ። እዚህ ጋር 3 ሲባዛ በ3 9 ነው። 3 ሲባዛ በ3 9 ነው። እዚህ ጋር ቅድም እንደተማርነው ማለት ነው። ይህንን እነዚህን ቁጥሮችን በጠቅላላ እናንተ መሸምደድ ይጠበቅባችኋል እንዳልኳችሁ ማለት ስናካፍል እንዳይጠፋችሁ መሸምደድ ይኖርባችኋል። ስለዚህ 9 ሲቀነስ 9 ስንት ይሆናል? ምን የለንም፣ 0 ነው የሚሆነው ማለት ነው። ስለዚህ 13 ይሆናል ማለት ነው። ይህን ለማመሳከር ደግሞ 39 ሲካፈል ለሶስት 13 ነው። አንተ ውሸታም ነህ አይደለም ካላችሁኝ ላረጋግጥላችሁ። በምን ላረጋግጥላችሁ? በማባዛት ማለት ነው። 13 ሲባዛ በሶስት ስንት ይሆናል? 49 መምጣት ማን ነው? 39 መምጣት አለበት ማለት 39 ካልመጣ ዋሽቻለሁ እኔ ማለት ነው። 3 ሲባዛ በሶስት ስንት ነው? 9 ነው። በጣም አሪፍ። ከዛን 3 ሲባዛ በአንድ ደግሞ ስንት ይሆናል? 3 ይሆናል ማለት ነው። 39 ማለት ይሄ አይደለም። ስለዚህ በእንትን በማለት ድርሻውንና አካፋዩን በማንትን በማለት በማባዛት እንትኑን ማወቅ ይቻላል ማለት ነው። ተካፋዩ ማን እንደሆነ ማወቅ ይቻላል ማለት ነው። የመልሳችሁን ትክክለኛነት ማረጋገጥ ይቻላል ማለት ነው። ስለዚህ ልጆች ፈተና ላይ ሲሰሩ ለምሳሌ እንደዚህ ብለው ማረጋገጥ አለባቸው ማለት ነው። ፈተና ላይ X እንዳይሆኑ አንዳንድ ጊዜ ልንሳሳት ስለምንችል ማለት ነው። በፍጥነት ስንሰራ ፈተና ላይ ስንቀመጥ ስለምንሳሳት ምናልባት የምትከታተሉ ልጆች ካላችሁ እንደዚህ እያደረጋችሁ መስራት አለባችሁ ማለት ነው። ሂሳብ ያው ፍጥነት ይጠይቃል። በፍጥነት መስራት አለባችሁ። በፍጥነት በፍጥነት ስትሰሩ ግን ያው ስህተቶችን ስለምትሰሩ check ስታደርጉት መልሱ ትክክለኛ መሆኑን ታረጋግጣላችሁ ማለት ነው። እሺ፣ አንድ ሌላ ማካፈል በሶስት ልጨምርላችሁ። 42 ሲካፈል ለሶስት፣ አሁንም በሶስት ነው እያካፈልኩኝ ያለውኝ። ከዛ ምን እናደርጋለን? ከዚች ከአራት ላይ እንቆርጣለን። ከአራት ላይ ስንቆርጥ ስንት ይደርሳል? አራት ሲካፈል ለሶስት አንድ ጊዜ ይደርሳል። አንድ ጊዜ ይደርስና ስንት ይቀራል? አንድ ይቀራል ማለት ነው። ስለዚህ መቅረቱን check እናደርጋለን አሁን እንዴት እንደቀረ ማለት ነው። ሶስት ሲባዛ በአንድ ስንት ይሆናል? ሶስት ይሆናል። ስለዚህ አሁን መቀነሱ የሚያገለግለን እዚህ ላይ ነው ማለት ነው። ቅድም 0 0 ነበር ሲመጣ የነበረ፣ አሁን ግን ሌላ ቁጥር ስለሚያመጣ እዚህ ጋር ያገለግለናል ማለት ነው። አራት ሲቀነስ ሶስት ስንት ይሆናል? አንድ ይሆናል። አንድ እንላለን። ከዛን ምን እናደርጋለን? ሁለት እዚች ላይ ስለቀረችን ሁለትን እናወርዳታለን። ሁለት። ስለዚህ 12 ሆነልን ማለት ነው። 12 ሲካፈል ለሶስት ቅድም ስንት ነው ብለናል? አራት ብለናል አይደለ? ቅድም አራት ብለናል። ስለዚህ አራት እንላለን እዚህ ላይ። ከዛን አራት ሲባዛ በሶስት ስንት ነው? 12። ማረጋገጥ ትችላላችሁ። እዚህ ጋር መጣችሁ ማለት ነው። ሶስት ሲባዛ በአራት ስንት ነው? 12 ነው ማለት ነው። ስለዚህ አልተሳሳትኩም ማለት ነው። ስለዚህ አሁንም እንቀንሳለን ማለት ነው። 12 ሲቀነስ 12 ምን ይሆናል? ሁለት ሲቀነስ ሁለት ምንም፣ እንደዚህ ነው የሚቀነሰው። አንድ ሲቀነስ አንድ ምንም። ስለዚህ መልሳችን ስንት ሆነ ማለት ነው? 14 ሆነ ማለት ነው። ይሄን ደግሞ ላረጋግጥላችሁ፣ 14 ሲባዛ በስንት? በሶስት። ሶስት ሲባዛ በሶስት 12 ነው። ከዛን ሁለትን ጽፌ አንድ አለኝ ይላለሁ። ምክንያቱም ከባለ ሁለት digit ስለመጣብኝ ማለት ነው። ባለ ሁለት digit ሲመጣ የአንድ ቤትን እንጽፍና የአስር ቤትን ምን እንላለን? በአለኝታ መልክ እናስቀምጠዋለን ማለት ነው በማባዛት ጊዜ። ስለዚህ ሶስት ሲባዛ በአራት 12 ነው። ከዚያ የአንድ ቤት ሁለት ናት፣ የአስር ቤት ደግሞ አንድ ናት ማለት ነው። ስለዚህ የአንድ ቤቷን ጽፈን አንድን ማለት ሁለትን ማለት ነው። ሁለትን ጽፈን አንድ አለኝ እንላለን። ከዛን ሶስት ሲባዛ በአንድ ስንት ነው? ሶስት ነው። ከዛ ከአራት ከአንድ ጋር ስንት ይሆናል? ሶስትን ከአንድ ጋር ስንደምረው አራት ይሆናል ማለት። ስለዚህ አራትን ስንጽፋት ስንት መጣልን ማለት ነው? 42 መጣልን ማለት ነው። ስለዚህ መልሳችን ትክክል ነው። ስለዚህ right ነን ማለት ነው። አሁን ደግሞ አንድ ባለመቶ ቤት ቁጥር ልጻፍና ከዛን ምን እንደሚፈጠር እናያለን ማለት ነው። ለምሳሌ 132 ሲካፈል ለሶስት፣ እስካሁን በሶስት ነው እያካፈልን ያለ ነው። እሺ፣ ስለዚህ ከአንድ ላይ ብንቆርጠው አሁን አንድ ለሶስት ማካፈል አትችልም፣ ምክንያቱም ትንሽ ቁጥር ነች።
ትንሽ ቁጥር ስለሆነች ማለት ነው። 1 ብርን መቼም ለሶስት ሰው ብንሰጠው ብትሉ ያው በሳንቲም ነው ሊሆን የሚችለው ማለት ነው። ስለዚህ ያው በሳንቲሙ ደግሞ እንዴት እንደሚመጣ ወደፊት እንማራለን። ስለዚህ አንድ ሲካፈል ለሶስት ስለማትችል ምን እናደርጋለን? ከአንድ ላይ መቁረጥ ትተን ከ13 ላይ እንቆርጣለን ማለት ነው። ስለዚህ 13 ሲካፈል ለሶስት ስንት ይሆናል? አራት ጊዜ ይሆናል። ምክንያቱም አራት ሲባዛ በሶስት 12 ስለሆነ ማለት ነው። ስለዚህ አራት ብለን እንጽፋለን እዚህ ላይ ጎበዞች። አራት በደንብ እየተከታተላችሁ ነው ብዬ አስባለሁ። አራት ከዛን አራትን ደግሞ በሶስት እናበዛው 12 ይሆናል ማለት ነው። መልካም 12። ከዛን ምን እናደርጋለን? ይችን እንደዚች እናሰምርና ከሶስት ላይ ሲቀነስ ቅድም መቀነሱ እንዳልኳችሁ መቀነሱ የሚያገለግለን አሁን እዚህ ጋር ነው። ብዙ ቁጥር ሲሆን መቀነሱ በጣም አስፈላጊ ነው። ስለዚህ ከሶስት ላይ ሲቀነስ ሁለት ስንት ይሆናል? አንድ ይሆናል። ከአንድ ላይ አንድ ምንም ዜሮ ስለሚሆን ማለት ነው። ከዛን ሁለትን እናወርዳታለን። በጣም ጎበዞች። እሺ ሁለትን ካወረድን በኋላ 12 ይቀረናል ማለት ነው። ስለዚህ 12 ሲካፈል ለሶስት ስንት ይሆናል? አራት ይሆናል ማለት ነው። አራት አራት አራትን እንደዚህ ብለን ከጻፍን በኋላ መልሰን ደግሞ በሶስት እናባዛታለን። ስለዚህ ስንት ትሆናለች? 12 ትሆናለች ማለት ነው። 12 12 ከዛ ስንቀንሰው 12 ሲቀነስ 12 ምንም ነው የሚሆነው ማለት ነው። ሁለት ሲቀነስ ሁለት ምንም፣ አንድ ሲቀነስ አንድ ምንም። ስለዚህ 44 ሆነልን ማለት ነው። ከዛ check እናድርግ። 44 ሲባዛ 44 ሲባዛ በሶስት ስንት መምጣት አለበት? 132 መምጣት አለበት። 44 መቼም እናንተ ጎበዞች ናችሁ ብዬ አስባለሁ። ይሄ አይከብዳችሁም። ሲባዛ ቆይ እስኪ በሌላ color ላድርግላችሁ። 44 ሲባዛ በሶስት። ለምንድን ነው ሶስትን እዚህ ላይ ምንጽፋት? እዚህ ጋር ያልጻፍኳትኝ ምክንያት አንዷ አራት የአስር ቤት ናት፣ አንዷ አራት ደግሞ የአንድ ቤት ናት። ይችኛይቱ የአስር ቤት ናት፣ ይችኛይቱ ደግሞ የአንድ ቤት ናት። ስለዚህ በቦታ በቦታቸው ነው። ሶስት ደግሞ የአንድ ቤት አንድ digit ስለሆነች የአንድ ቤት ናት። ስለዚህ በቤት ዋጋቸው ነው የሚጻፉ ማለት ነው። የቤት ዋጋቸውን ከፈለጋችሁ comment ላይ አድርጉልኝ። አንድ ቁጥር ጻፉ። የቤት ዋጋ ቁጥሮችን ማወቅ ከፈለጋችሁ ትልልቅ ቁጥሮችን ማለት ነው። ብዙ ዜሮ ያላቸውን 10 ዜሮ፣ 4 ዜሮ፣ 3 ዜሮ፣ 5 ዜሮ ያላቸውን ቁጥሮች ማወቅ ከፈለጋችሁ comment ላይ አንድ ቁጥር ጻፉልኝ፣ ሰራላችኋለሁ ማለት ነው። ከዛን ምን እናደርጋለን? ሶስት ሲባዛ በአራት ቅድም እንዳልኳችሁ 12 ነው። ከዛን ሁለትን ጽፌ አንድ አለኝ እላለሁ። እንደዚች አደርጋለሁ። ለኋላ ትቀመጥልኝ ማለት ነው። ለቀጣይ ስለምፈልጋት አንድ አለኝ ብዬ እዚህ ጋር አስቀምጣታለሁ። እሺ ከዛ አራት ሲባዛ ሶስት ሲባዛ በአራት ደግሞ ስንት ነው? 12 ነው። ስለዚህ ከዚችኛቱ አንድ ጋር ስንት ትሆናለች ማለት ነው? ይቺ ያከበብኳት አንድ ጋር ስንት ትሆናለች? 12 ሲደመር አንድ 13 ይሆናል ማለት ነው። ስለዚህ 13ን ከሁለት ፊት እጽፋታለሁ። ከሁለት ፊት እንደዚህ አድርጌ እጽፋታለሁ። ከዛ ምን ሆነልኝ? 133 ሆነ ማለት ነው። በጣም ጎበዞች። እሺ ስለዚህ 133 መጥቷል። ስለዚህ መልሳችን ትክክል ነው። በማባዛት check አደረግነ ማለት ነው። መልካም። እሺ ውድ ቤተሰቦች እንግዲህ ዛሬ ይህንን በጣም ቀላል የማባዛት ስሌትንና የማካፈልን አይተናል። በመጠኑም ቢሆን እንግዲህ ምናልባት ልጆች ልትኖሩ ትችላላችሁ፣ የልጆች ወላጆች ልትኖሩ ትችላላችሁ። ልጆቻችሁም በእናንተ በማገዝ እንድታበረታቷቸው ጋብዛለሁኝ። ትልልቆች ደግሞ የማትችሉ በስልክ ከማባዛት በስልክ ከማካፈል ምናልባትም ያው የሆነ ቀን ስልክ ላይኖራችሁ ይችላልና በዚህ በራሳችሁ ብትለማመዱ መልካም ነው ብዬ አስባለሁ። ሁለተኛ ደግሞ ሂሳብ ስትማሩ የአስተሳሰብ አድማሳችሁ ይጎለብታልና ሰላማችሁ ይብዛልኝ።